ማይወራ ነገር አለ። ከሌ እንዲህ ነው ከሌ ምናምን አንልም።
ኧረ ተይ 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 ሜሉ ተይ፣ ጥሩ አይደለም እንዴ። በሚዲያ የማይወራ ነገር የለም። ታዲያ በሚዲያ የማይወራ ነገር ከሌለ ለምን የእህትሽን በሚዲያ አሰጣሻት? ቤተሰብ፣ እኔ ፍትሃዊ ሰው መስላኝ ይታረቁ፣ ሰላም ይውረድ እያልኩኝ ነበረ ድምፅ ስሆን የነበረው። ነገር ግን ዝም ብዬ ሳስባት ፍትሃዊ አይደለችም። የምታወራው ነገር ራሱ እንደው ዝም ብላችሁ እኔ በሁለት ስልኬ ነው ተመስጬ ያዳመጥኳትኝ፣ እየቀያየርኩኝ በአንደኛው አልገባ ሲለኝ በሌላኛው ስልኬ ቀይሬ ደግሞ አዳመጥኳትኝ። ምንም የሆነ እውነት የሆነ ነገር የለውም ሁሉም ነገር። አንቺ በየ the first one እውነትና እውነት እና ትክክለኛ ነገር ቢሆን እያወራሽ ያለሽው comment ሽን አዘጊም ነበረ። እዚህ ጋር ብትሰደቢ ስለ እውነት ከሆነ ለእህትሽ የተቆረቆርሽው፣ ስለ እውነት ከሆነ ለእህትሽ እየተናገርሽ ያለሽው፣ ይሄንን ሀሳብ ደግሞ ቤተሰብ እየሰጠኝ ነው፣ ቤተሰብ የነገረኝን ነው እዚህ ጋር መጥቼ ለሚዲያ share ማደርገው አልሽ። ቤተሰብ ከሆነ ይሄንን ሀሳብ ለእህትሽ ድምፅ እንድትሆን እንትን ያለሽ፣ ታዲያ ለምንድን ነው comment ሽን እምዘጊው? እኔ እኮ ለእህቴ የእህቴ መበደል እውነት ከተሰማኝ፣ የእውነት ካመመኝ comment ቦታዬን አልዘጋም። ለምን? ስለ እውነት ስለሆነ እየተከራከርኩ ያለሁትኝ ፍትህ እስከማገኝ ድረስ። ገብቶሻል? ትክክለኛ መልስ ቤተሰቦች ተበዳይ ከሆኑ፣ እናት አባቶች ተበድለዋል እና እኔ እያለሁላቸው በታናሽ እህቴ ምክንያት እናት አባቶች መበደል የለባቸውም ብዬ በቃ ድምፅ እስከሆንኩኝ፣ እስከተቆረቆርኩ፣ እስከ ቆምኩኝ ድረስ የመጣብኝን አይደለም ስድብ ዱላንም እጋፈጣለሁኝ። አንቺ የሆነ ሀሳብ share ታደርጊያለሽ፣ comment ሽን ትዘጊያለሽ፣ ስድብ መስማት ማየት አትፈልጊም። ለምን? እውነት ካለሽ ይሄንን አንደኛ አታደርጊም። እኔ ስለ እውነት የተሰማኝን ነው እዚጋ፣ ለማንንም አዳልቻ አይደለም። ስለ ሀቅ ነው እዚጋ እየተናገርኩ ያሉትኝ ቤተሰብ፣ ስለ እውነት ማለት ነው። ሌላው ነገር ደግሞ አባትሽ አይፈልግሽም ከዚህ በኋላ። አባት የወለደውን፣ እናትም ሆኑ አባት የወለደውን ልጁን አይጥልም በፍጹም ማለት ነው። ሲጀመር ልጅቷ የምትጣል ልጅ አይደለችም። አይደለም ለቤተሰቦቿ ክብር፣ ለብዙዎች ክብርን የምታስተምር። እነዚህ ልጆች ደግሞ ምንድነው ጥፋታቸው? ፍቅርን ነው share እያደረጉ ያሉት። እንደዚህ ማብጠልጠል፣ እንደዚህ መሳደብ ምን የሚሉት ነው ስልሽ፣ ያው ባለፈው ስለተሳደብ ዛሬ እንኳን ያስተላለፍሽው መልእክት ጠጠርም ቢል ግን በቃ ለእኔ ፍሬ የለውም። ገብቶሻል? የሆነ ስለ እውነት አይደለም እየተከራከርሽ እያወራሽ ያለሽው፣ ለእህትሽ ተሰምቶሽ አይደለም። ቢሰማሽ ስድብንም እኔ ዱላንም እችላለሁ እንደተናገርኩትኝ ስለ እውነት ከሆነ። ትተውሻል፣ እናት አባትሽ አይፈልጉሽም፣ ብዙ ነገር ነው ብቻ ለእህትየው ያስተላለፈችው። እናትና አባት የወለደውን በፍጹም አይተውም። ምንም ዘመኑ ተሻሽሏል። እሷ የወደደችው ያፈቀረችው ልጅ ከሆነ ትኑር። ምንም ቤተሰብን የሚጎዳ ነገር አይደለም ያደረገችው። ምንም ጥፋት የለባትም። እንደ ስለ ሀቅ እስቲ እንደ ቤተሰብ ስለ ሀቅ እንደው የውሸት ሳይሆን ስለ ሀቅ እስቲ ፍረዱ፣ ስለ ሀቅ ቆሙ። እኔ አንድን ወንድ ከወደድኩትኝ ማን ነው ከልካዩ? ሲጀመር አንቺ የተሳሳተ ነገር ነው እዚህ ጋር እንትን እያልሻልሽው። እናቴ ወደ ተልቦናሽ ሁኒ። ቅናት ነው ብላችሁኛል ላልሽው ድብን ያለ ቅናት ነው። ለምን እዚህ ጋር ታናሽ እህት ስታገባ ታላቅ ሳታገባ እንዴት አያስቀናም? ያስቀናል እንጂ። እኔ አሁን ታናሽ ስታገባ እኔ ሳላገባ ብቀር የሆነ ብዙም ባይሆን የተወሰነ ቀናለሁኝ። ለምን አስባለሁኝ። ኤጅ የሚባል ነገር፣ እድሜ የሚባል ነገር አለ እና በጣም አስባለሁኝ፣ እጨነቃለሁኝ፣ እቀናለሁኝ። እውነቱን እናውራ። ሩታ በጣም ስነ ስርዓት ያላት ይሆናል የለ ተቆንጥጣ ያደገች፣ ለብዙ ሴቶች ለሺ ሴቶች መምህር የምትሆን ሴት፣ እንቁ የሆነች ሴት ናት። እና ዝም ብለሽ አታብጠልጥያት። እኛ እንድንጠላት ይሆናል የለ ሚዲያ እንዲጠላት ምናምን አታድርጊ። እህትሽ ናት። እህትሽን እንደዚህ በዚህ ልክ አታሳጫት። እንደውም ከቻሽ ከዚህ በኋላ ተያት በቃሽ።
የምሬን ነው ምልሽ። አንቺም ወደ ራስሽ ተመለሽ፣ በራስሽ መንገድ ተጓዢ። ቤተሰብ ጥሎሻል። ቤተሰብ የወለደውን አይጥልም። ይቅርታ አድርጊልኝና ማለት ነው። እና ደግሞ ስለ ሀቅ ተናገሩ እስቲ አስቡት። እንደዚህ ዝም ብላችሁ ሩታ ላይ ፈርዳችሁ ከምትሳደቡ ቆም ብላችሁ አስቡት። አነጋገሯ ብቻ ይሆናል የለ ለቤተሰቧ ትልቅ ነገር እንዳላት፣ ትልቅ ክብር እንዳላት ያስታውቃል። ሩታ እንደዛ ጋጥ ወጥ አይደለችም። ሁሉ ነገሯ ያስታውቃል። የሰው ልጅ እኮ እርጋታው ብቻ ይገልጠዋል። እንደ ንግግሩን ተዉትና ማለት ነው። እና ተያት ተያት እሷን። እንግዲህ ቤተሰብ እኔ በጣም ስሜታዊ ሆኜ ነው የተናገርኩትኝ። እንግዲህ ምንም ማድረግ አይቻልም። የተሰማኝን ስለ ሀቅ ነው የተናገርኩት። ከወደዳችሁ ከተመቻችሁ like ማድረጋችሁን አትርሱ። ስለ ሀቅ ቁሙ፣ ስለ እውነት ተናገሩ። ዝም ብለን እዝህም እዝህም አያስፈልግም። በቃ ለእውነት ለእውነት እንቁም። እኔ የእውነት ፍትሃዊ ሰው መስላኝ ታረቁ ማስታርቁ ምናምን እያልኩኝ ድምጽ ሆኜ ነበር። ነገር ግን ምንም ፍትህ የለውም የሚወራው።